ውድ የዚህ ፕሮግራም ተከታታዮች እንደምን ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ሳፋሪኮም ቴሌኮሙኒኬሽንስ ኢትዮጵያ PLC ላይ እንዴት vacancy apply ማድረግ እንደምትችሉ፣ በሞባይላችሁ ብቻ፣ በያዛችሁት ሞባይል ብቻ እንዴት apply ማድረግ እንደምትችሉ ቪዲዮ እሰራላችኋለሁ። አብራችሁ ይቆዩ። እጅግ በጣም የሚገራርም vacancy እየወጣ ነው ያየሁት። ይኸው እንደምታዩት እዚህ ጋር ባሳያችሁ retail center team leader አርባ ምንጭ ላይ ወጥቷል። በሙሉ retail center team leader ነው የሚለው። ወደፊት ደግሞ አሁን ላይ team leader ወጣ ማለት team leader in essence የሆኑ group ኦችን የሚመራ አካል ማለት ነው። በስሩ ብዙ ሰራተኛ expect ይደረጋል። So ለሁላችሁም ዛሬ እናንተ ይሄ position ለእኔ አይሆንም ብላችሁ ብታስቡ እንኳን ወደፊት በዚህ ስር በሚወጡ vacancy ዎች ላይ ለመሞከር ወይ apply ለማድረግ እጅግ በጣም ይጠቅማችኋል ማለት ነው። በነገራችን ላይ እንደሰማሁት ከሆነ ሳፋሪኮም ኢትዮጵያ በኢትዮጵያ ውስጥ እጅግ በጣም የመጀመሪያው ከፋይ መስሪያ ቤትም እንደሚሆን ወይም ደግሞ እየቀጠረ እንደሆነ ትክክለኛ መረጃ ደርሶኛል የገቡ ልጆች። ስለዚህ እድሉን ተጠቀሙበት ለማለት ያክል ነው። እንደምታዩት በጣም ብዙ ቦታዎች ላይ ነው የወጣው። በቃ almost በሀገሪቱ ማለት ይቻላል አርባ ምንጭ፣ ጅማ፣ ጋምቤላ፣ አሶሳ፣ ጂጂጋ፣ ድሬዳዋ፣ ባህር ዳር፣ ሐዋሳ፣ አዳማ፣ ጎንደር። እዚህ ጋም እንደምታዩት ሌላ ሁለተኛ page አለው። ይኸው አዲስ አበባ፣ ሌሎችም ብዙ ቦታዎች ላይ ሌላ ብዙ vacancy ዎች አጠቃላይ የህግ ክፍል የሚሆነ ለምሳሌ public affairs manager የሚል አለ፣ liaison የሚል አለ፣ ብዙ ኦሮሚያ፣ አማራ ምናምን፣ ኢንጂነር ካላችሁ ኔትወርክ ምናምን ላይ ብዙ vacancy ነው የወጣው። So እዚህ vacancy ላይ ወይም ደግሞ ወደፊትም ስለሚያወጣ እንዴት apply ማድረግ እንችላለን ወደሚለው ነው የምወስዳችሁ ማለት ነው። እዚህ ውስጥ ለመግባት በቀጥታ ምን ብናደርግ ነው ዞን የሚሄደው ወይም ደግሞ እንዴት ነው ማድረግ ያለብን የሚለውን ለማሳየት እሞክራለሁ። እንዳልኳችሁ የትኛው ሞባይል ቤት መሄድ እንትን ኮምፒውተር ቤት ከፍላችሁ ወይ ምናምን አይጠበቅባችሁም። CV ያችሁን ራሳችሁ አዘጋጅታችሁ በቀጥታ link ኡን እኔ ያስቀምጥላችኋለሁ። ያንን link even እኔ ዩቲዩብ ላይ description ላይ ሳስቀምጥላችሁ ያንን ኮፒ አድርጋችሁ ወስዳችሁ message ኣችሁ ላይ በቀጥታ ከእናንተ ቁጥር ወደ እናንተ ቁጥር ልካችሁ message ላይ ታስቀምጡትና ያንን link ሁሌ እየነካችሁ መላክ ወይም ደግሞ apply ማድረግ ትችላላችሁ። Which is very simple ማለት ነው። So እንዴት ወደዚህ እንሄዳለን ወደሚለው ስመጣላችሁ በቀጥታ እኔ አሁን ይህንን ላጥፈው። ይኸው እንደምታዩት ውስጥ ነው ያለሁት። ስለዚህ ልውጣና ላሳያችሁ። ይኸው አሁን አጠፋሁትኝ። የለም ማለት ነው። So ወደ link ኡ እንዴት እንሄዳለን ወደሚለው ሳሳያችሁ እኔ አሁን ቴሌግራሜ ውስጥ ነው ያስቀመጥኩት። Save አድርጌ አስቀምጬዋለሁ። Link ኡን አስቀምጥላችኋለሁ ያልኳችሁን ማለት ነው። እዚህ ጋር እንደምታዩት ይሄኛው link ነው። ችኛዋ HTTPS ምናምን የምትለዋ ይቺ link ነች። በቀጥታ ሳፋሪኮም ላይ ይዛችሁ የምትሄጂ እንጂ አሁን ሆነ web ላይ ክሮም ላይ ሄዳችሁ ሳፋሪኮም ኢትዮጵያ new vacancy ምናምን ብትሉ በቀጥታ እንደዚህ አይነት መረጃ አይሰጣችሁም። ስለዚህ ይችን link እኔ ራሴ ይህን ቪዲዮ ሰራውበት description ውስጥ አስቀምጥላችኋለሁ። ምናልባት description ማለት ምን ማለት ነው የሚለውን ማታውቁ ልጆች ካላችሁ ሌላ እዛው እኔ ቪዲዮ ውስጥ ገብቼ description ማለት ይሄ ነው፣ እዚህ ስር ይቀመጥላችኋል ብዬ አሳያችኋለሁ ማለት ነው። So እስኪ አሁን link ኡን ልንካና ላሳያችሁ። አሁን በቀጥታ እዚህ ጋር link ኡን ተጫንኩት። ኮፒ የሚል አለ፣ open የሚል አለ፣ share የሚል አለ። ስለዚህ open የሚለውን እነካዋለሁ ማለት ነው። ስነካው በቀጥታ ይኸው እየወሰደኝ ነው። ethiojobs.net ብሎ እየመጣ ነው ማለት ነው።
ያው connection የተወሰነ ያስጠብቃል። ይሄ የሁላችንም ችግር ነው። ያውም WiFi signal ኤ በጣም strong እንደሆነ ነው የሚያሳየኝ፣ ግን ትዕግስት ይፈልጋል። አሁን ደግሞ በጣም ዘገየ። እስቲ ቆይ ምናልባት በ data ልሞክርላችሁ። ይኸው በ data ሳረገው መጥቷል። እንደምታዩት ቅድም ያሳየኋችሁ page መጣልኝ ማለት ነው። አሁን retail center team leader አርባ ምንጭ የሚለው መጥቷል ምናምን። ከዛ እንዳልኳችሁ እዚህ ጋር ደግሞ ሁለተኛ ሚል አለ፣ አራተኛ ሚል አለ፣ መካከል ላይ ሶስተኛ ሚል ይኖራል ማለት ነው። ስለዚህ እያንዳንዱን አሁን ሁለተኛ የሚለውን ብነካው ይቀይርልኛል። ቀጣይ ላይ ደግሞ ሶስተኛ ይኸው እንዳልኳችሁ መጣ። እንደዚህ እያደረጋችሁ እያንዳንዷን ታያዋታላችሁ ማለት ነው። አሁን አራተኛ ነው ያለው። ይኸው አራተኛ የመጨረሻ customer experience trainer ነው የምትለው። የዚህ vacancy ደግሞ በጣም እንትን የሚለው ያወጡት expired date ኡ ሲደርስ ወይም ደግሞ due date ኡ closing date ሲሆን vacancy ውን ከአየር ላይ ያወርዱታል። Apply ማድረጊያ ቀኑ ካለፈ አታገኙ vacancy። ይኸውን በቃ የመጨረሻ ዛሬ 7 አይደል? ይኸው 7 ማብቂያ ስለሆነ ይቺ ብቻ ናት የቀረች። ይቺም አሁን በሆነ ጊዜ ውስጥ ታልቃለች፣ ትወጣለች ማለት ነው። ስለዚህ due date የሌለው vacancy እዚህ አታገኙም። So የምትፈልጉትን ነገር ከዚህ ውስጥ ትመርጡና apply ታደርጋላችሁ ማለት ነው። እኔ ለምሳሌ ነው የምላችሁ አንዱ ላይ apply ላድርግ ብል ወይም ደግሞ እናንተ እንዴት apply ማድረግ እንዳለባችሁ ለማሳየት የሚጠይቀው ፎርሞች ስላሉ ማለት ነው። መጀመሪያ ያው እኔ ሞልቼ ምናምን by the way apply አድርጌያለሁ እኔ የምፈልጋቸው ቦታዎች ላይ። የመጀመሪያው register የምትለዋን ከዚህ ትነካላችሁ። Register የምትለዋን ትነኳታላችሁ። እስኪ እሷን ልንካትና ላሳያችሁ ስትሉ ይሄ ይመጣላችኋል። እነዚህ field ኦች በሙሉ መሙላት አለባችሁ። እነዚህን field ኦች መሙላት አለባችሁ ማለት ነው። እነዚህን ሞልታችሁ register የምትለዋን ካልነካችሁ እንትን አያስገባችሁም፣ እሺ አይላችሁ ማለት ነው። ስለዚህ እነዚህን መሙላት ይጠበቅባችኋል። ያው ቀላል ነው። እዚህ ጋር ኢሜል አለ። ኢሜል መክፈት እጅግ በጣም ቀላል ነው፣ በጣም ማለት ነው። ምናልባት የማትችሉ ካላችሁ እሱንም ማሳየት እችላለሁ። የምትችሉ ከሆነ ግን አለማየት ትችላላችሁ፣ ወይም ደግሞ ፈጠን አድርጌ አሳይቻችሁ ልመለስ። ስልካችሁ setting ላይ ትገባላችሁ፣ ኢሜል ለመክፈት ማለት ነው። Setting ውስጥ ትገቡና እዚሽ ጋር account የምትለዋን ትነኳታላችሁ። Account and backups ብቻ account የሚል ያለበትን ንኩ። እሱን ስትነኩት ይሄ ይመጣላችኋል። ከዛ እዚሽ ጋር account የምትለዋን ትነኳታላችሁ። አሁን ነካሁትኝ። ከዛ በጣም ብዙ ኢሜል አለኝ እኔ እዚህ ጋር እንደምታዩት። መጨረሻ ላይ ትሄዱና እዚህ ጋር add account የምትላለች ለሌላችሁ ነው፣ ላላችሁ ችግር የለውም። Add account የምትለዋን ይችን ትጫኗታላችሁ። እቺ መጨረሻ ላይ አያት ይችት ማለት ነው። ይችን ስነኳት add account የሚለውን ስነኩ እንዲህ አይነት feature ይመጣላችኋል። ከዛ ጉግል የምትለዋን ምረጧት፣ ይችኛዋን ማለት ነው። Google account ስለሆነ create የምታደርጉ ጉግል እለዋለሁ። ከዛ የስልካችሁን pattern ይጠይቃችኋል። የስልኬ pattern ለጊዜው ብታዩትም ችግር የለውም መቀየር ስለምችል። ያው የተወሰነ rotate ያደርጋል። ከዛ በኋላ እንደምታዩት ይሄ መጣ። So እዚህ ጋር create account የምትለዋን መጨረሻ ላይ ያለችዋን ትነኳታላችሁ። ይችን ስነኳት እነዚህ ሁለት ለ self ነው፣ for self ነው፣ for business የሚል አለ። ለአንተ ነው ወይስ ለድርጅት ማለት ነው። የራሴ ነው የምትለዋን ትነኳታላችሁ። ከዛ first name እዚህ ጋር ስማችሁን፣ የአባት ስም እዚህ ጋር ለምሳሌ እኔ ዝም ብዬ ስለማልፈልገው እንደዚህ እንደዚህ ብዬ next ብዬ ላሳያችሁ። ከዛ የተወለዳችሁበት ቀን ዓመተ ምህረት ይላል። 18 ዓመትና ከዛ በላይ መሆን አለበት። ለምሳሌ እኔ 2000 ላድርገው። እንደዛ ካልሆነ እሺ ላይል ይችላል፣ ወይ ደግሞ ላያሳልፋችሁ ይችላል። ጾታ ይጠይቃል።
Next ትሉታላችሁ። Okay፣ ቀኑን 59 ስላረኩት ነው። 59 የሚባል ቀን የለም። ከዛ በኋላ የኢሜይሉን ሁኔታ የትኛው ይሁንልህ ብሎ እንትን ይላል። እዚህ የመጀመሪያ ሁለቶቹ ራሱ የሚሰጣችሁ ናቸው። የ create your own Gmail የሚለው እቺ ሶስተኛዋን እናንተ በሚመቻችሁ አድርጋችሁ @yahoo.com ምናምን ብላችሁ እንድትከፍቱ ማለት ነው። ለምሳሌ እዚህ ጋር አበበ አበበ ከበደ የምትለዋን K ብሎ አንድ ሰው 3040@gmail.com የሚለው እዚሁ ላይ ስላለ next ይለዋል ማለት ነው። እንደዚህ አድርጎ ከዛ password create አድርግ ነው የሚለው። Password ደስ ያለውን አንድ ሰው ያው ስምንት መሙላት አለበት። Capital letter፣ small letter፣ ቁጥርና asterisk፣ ለምሳሌ at ሊሆን ይችላል ምናምን። ለምሳሌ አበበ የሚለውን capital A፣ small a፣ ከዛ ቁጥር ደግሞ 1 2 3 4 5 6 አረኩት። ከዛ at ብለው ይኸውን strong የመሆን እድሉ ይጨምራል ማለት ነው። Next አልኩትኝ። ከዛ phone number አስገባ ምናምን ነው የሚለኝ። Skip ማለት እችላለሁ። አሁን ይሄ ኢሜይል create ተደረገ ማለት ነው። ኢሜይል ማለት ይሄንን እንድትጠቀሙ ለማሳየት ነው። So ወደ vacancy እሄዳለሁ። ኢሜይል እዚህ ጋር ይህንን ታስገባላችሁ። እኔ create አድርጌያለሁ። Password ቅድም የከፈታችሁትን እዚህ ጋር፣ ከዛ confirm password የሚለውን ደግማችሁ ራሱን create ያደረጋችሁትን password፣ የመጀመሪያ ስም እዚች ጋር ትጽፋላችሁ። Last name የሚለው ላይ የአያት ስም ሊጠይቃችሁ ይችላል። መጀመሪያው ላይ የእናንተና የአባታችሁን ማድረግ ትችላላችሁ። Last name የአያት ስለሆነ ማለት ነው። ያው ፈረንጆች አገላብጠው እንትን ስለሚሉ ነው እንደዚህ የሚያደርገው። Primary phone number የሚለው የመጀመሪያ ስልክ፣ የሁለተኛ ምናምን፣ ያው አንድ ሰው ሁለት ሶስት ስልክ ሊኖረው ስለሚችል ነው። እናንተ የምትገኙበትን ቢደውሉም ያገኙባችሁን ቁጥር ትክክለኛውን ትሞሉታላችሁ ማለት ነው። ከዛ ይህን ካረጋችሁ በኋላ ይችን register የምትለዋን ትነኳታላችሁ። በቀጥታ እንደዛ ስታረጉት ወደሚወስዳችሁ page ልውሰዳችሁ። ቀጥታ የሚወስዳችሁ login የምትለዋ ጋ ነው። የሚመጣላችሁ pop-up ይሄ ነው የሚሆነው create ካረጋችሁ በኋላ ማለት ነው። ከዛ በኋላ እዚሽ ጋር create ያደረጋችሁትን ኢሜይል ትጽፋላችሁ። እኔ አሁን ኢሜይል አለኝ፣ save ስላረኩት ነው። Password አለው፣ እናንተም password ታስገባላችሁ። ከዛ login የምትለዋን ነው። አሁን register ጨርሳችኋል። ይሄኛው አያስፈልጋችሁም ማለት ነው። ይችን login የምትለዋን ጫናላችሁ። Login አልኩት እኔ አሁን ስል ያስገባኛል። Already አሁን እኔ account ስላለኝ ይገባለሁ ማለት ነው። ፋይል እንዴት attach እንደምታደርጉ ምናምን detail ማየት ስላለባችሁ ያው የተወሰነ እንዳትሰላችሁ። ከዛ እንደዚህ አድርጋችሁ ስትገቡ እዚህ ጋር profile edit አድርጉ ምናምን፣ join Telegram ምናምን የሚላለው ከፈለጋችሁ ማድረግ ትችላላችሁ፣ ካልፈለጋችሁ መተው መብታችሁ ነው። የእናንተ concern የሚሆነው እነዛ vacancy ዎች እዚህ ጋር አሉ የሉም እኔ የምፈልጋቸው የሚለው ጋር ነው focus ማድረግ ያለባችሁ። Recently viewed jobs ይላል እዚህ ጋር ከታያችሁ እዚህ ጋር ነው apply የምታረጉት። By the way እዛኛው ላይ እሺ አይላችሁ፣ እዚህ ጋር አሉት ላይ ነው። ያኛው ነው እዚህ ጋር የሚመጣው። እናንተ ስትነካኩት ከቆያችሁ በቀጥታ እዚህ ጋር ይመጣል። ስለዚህ login ካላላችሁ እዛ ላይ ብትጠቀጥቁት አይሰራላችሁ ማለት ነው። ስለዚህ ይችን በደንብ ልታዩት ይገባል። አሁን ለምሳሌ retail center team leader ባህር ዳር የሚል አለ፣ mobile money operation specialist፣ mobile money product specialist ምናምን ብዙ ነገሮች አሉ። ከነዚህ እኔ ለምሳሌ ይችኛዋን ቢዝነስ እንትን manager business development የምትለዋን ልንካት። Expire 3 months ago፣ okay፣ አልፏል ቀኑ ነው የሚለኝ። ከተዘረዘሩት vacancy ውስጥ አይደለም ነው ያለኝ። የቆየን የነካሁት ወይም ደግሞ apply ያረኩበትን ነው እንትን ያለው ማለት ነው። ስለዚህ ካየኋቸው ለምሳሌ ባህር ዳር የሚል ቅድም አይቻለሁ። እሱን ነካሁት። Apply now የሚል መጣ እዚህ ጋር ይችት ማለት ነው። ከዛ ይችን apply now የምትለዋን ትነኳታላችሁ። አያችሁ፣ apply now የምትለዋን ስትነኳት select your resume ወይም ደግሞ resume ማለት CV ያችሁን አስገቡ ማለት ነው። ከዛ በኋላ CV ማለት ያው የምታካትቱትን አንደኛ application letter በጣም ያስፈልጋል። በጣም ምርጥ application letter ማለት ነው። እናንተን በደንብ የሚገልጽ Fresh ከሆናችሁ መጀመሪያ ላይ application letter ብላችሁ እናንተ ስም ከነአባት፣ ስልክ ቁጥር፣ ኢሜይል ምናምን መኖር አለበት። ከዛ ከስር to ኢትዮ ቴሌኮም፣ to ሳፋሪኮም Telecommunications ኢትዮጵያ PLC ማለት ይኖርባችኋል። ከዛ በኋላ ይህን ስራ በማየቴ እጅግ በጣም ደስ ብሎኛል፣ በጣም የምፈልገው ነው ምናምን የተወሰነ ትጽፉና ያው ታች class አማርኛ ላይ ተምረናል ወይ ደግሞ እንግሊዝኛ ላይ የትኛውም application letter ሶስት እንትኖች ይኖሩታል። መግቢያ፣ ሀተታና መደምደሚያ የሚባልና መካከል ላይ ደግሞ እንደዚህ እንደዚህ በቃ ጥሩ potential አለኝ ምናምን ምናምን የሚል ነገር። So መካከል ላይ እናንተን የሚገልጽ ነገር ታደርጉና መጨረሻ ላይ በማንኛውም ሰዓት መገኘት እችላለሁ ምናምን ምናምን የሚል ሀተታ ትጽፋላችሁ ማለት ነው። እሱን እሱን ኢንተርኔትም ላይ browse ብታደርጉ ማግኘት ትችላላችሁ። አስፈላጊ ከሆነ እኔም ዩቲዩብ ቪዲዮ ብሰራላችሁ ችግር የለውም። Experience ወይም ደግሞ ልምድ ያላችሁ ሰራተኞች ከሆናችሁ ደግሞ ያው የስራ ልምዳችሁን ብታጽፉ ብታያይዙ ጥሩ ነው። Document ኣችሁ እንዳለ ሆኖ የስራ ልምድም እጅግ በጣም ወሳኝ ነው። አብራችሁ ከፋይሉ ጋር ይያያዝ። ከዛ በኋላ ትልቁ point attach የምታረጉበት ቦታ ወይም ደግሞ በስልካችሁ ትችላላችሁ ያልኳችሁ እችት እዚህ ጋር የምታዩት choose file የምትላለች፣ እችት ማለት ነው። Choose file ትላለች። I hope ይታያችኋል ብዬ አስባለሁ። ይችን choose file የምትለዋን ስትነኳት በቀጥታ፣ እስኪ አሁን እኔ ስነካት ወደ ሞባይሌ ውስጥ ወደ ተቀመጠ document ይወስደኛል። ስለዚህ ፋይል የምትለዋን እዚሽ ጋር እነካታለሁ ማለት ነው። ፋይል የምትለዋን ስነካት እዚህ ጋ አሁን ብዙ document ኦች አሉኝ። ከነዚህ document እኔ attach ማድረግ የምፈልገው የኔ ትክክለኛ document የሆነውን መምረጥ እችላለሁ ማለት ነው። ለምሳሌ ዝም ብዬ ለሙከራ ይሄን attach አረኩ። Attach ሳረገው ይኸው እዚህ ጋር ቅድም የለም ነበር፣ አሁን ልቅና Word PDF የሚል መጣልኝ ማለት ነው። So እዚህ ጋር attach ሆኗል። ከዛ በኋላ cover letter የምትለዋን optional ነው፣ መተውም ትችላላችሁ። I'm interested ወይ something ምናምን ማለት ትችላላችሁ። Select resume የምትለዋ ግን ባዶ ናት፣ ምንም የሚጻፍበት ነገር የለም። መጨረሻ ላይ ይህንን attach ካረጋችሁ በኋላ apply now የምትለዋን click ስታረጓት የተወሰነ ያስጠብቃችኋል። ምክንያቱም ሜጋባይቱ አንደኛ ከ5 በላይ መሆን የለበትም። 1 ሜጋባይት እንኳን ቢሆን download ማድረግ ይቀላል upload ከማድረግ እና የተወሰነ ያስጠብቃችኋል። ያው መጠበቅ አለባችሁ። ከዛ ኔትወርካችሁ ፈጣን ከሆነ ሲጀምር ምንም አይቆይም፣ ለአንድ ነው ላጥ ብሎ የሚሄደው። So እንደዚህ አድርጋችሁ submit አድርጋችሁ መጨረሻ ላይ ያው እኔ submit ማለት ስለሌለብኝ ነው successfully applied የሚል notification ይመጣላችኋል ማለት ነው። Successfully applied የሚል notification ይልክላችኋል። እንደዛ ካልሆነ በትክክል apply አላረጋችሁ ማለት ነው። በዚህ መልኩ apply አድርጉ። ወደፊትም ሲወጣ እንዳልኳችሁ link ኡን description ላይ አስቀምጥላችኋለሁ። Description ማለት ምን ማለት ነው የሚለውን አሳያችሁና እዚሁ ሰራሁት ቪዲዮ ከስር በኩል አስቀምጥላችኋለሁ። እንዳልኳችሁ ያችን ኮፒ ታደርጋላችሁ። Message ውስጥ ወስዳችሁ ወደ ራሳችሁ ስልክ ቁጥር ላይ sender ም receiver ም ሆናችሁ ልካችሁ ያችን ሁሌ እየከፈታችሁ እያያችሁ vacancy ውን በቀላሉ መከታተል ትችላላችሁ ማለት ነው። ያለኝ ሀሳብ ይሄ ነው። እጅግ በጣም እንደሚጠቅማችሁ ተስፋ አደርጋለሁ። በእውነቱ ይሄ እድል አይደለም ለስራ ፈላጊ፣ ስራ ላለው ሰውም ሁላችንም በጣም insatiate ሆነን ጓጉተን የምንፈልገው company ነው። ስለዚህ እግዚአብሔር ይርዳችሁ እያልኩኝ link ኳን እንዴት እንደማስቀምጣት አንዴ ዩቲዩብ ላይ ገብቼ እዚህ ቦታ ላይ ሄዳችሁ check አድርጉ የምትለዋን ላሳያችሁ። ሌላው ነገር ጨርሰናል። በቀጥታ ወደ ዩቲዩብ ወስዳችኋለሁ ማለት ነው። So እንዳልኳችሁ link ኳ እች ነች። ይችን ነው ማስቀምጥላችሁ። ኮፒ አድርጌ አስቀምጥላችኋለሁ። እናንተም ጽፋችሁም መውሰድ ትችላላችሁ፣ ወይ ደግሞ ስትጫኑትም ይሄድላችኋል። በቀጥታ ዩቲዩብ ስሄድ ይኸው ዩቲዩብ ገባው። ከዛ እዚህ ጋር ለምሳሌ ይሄን ቪዲዮ ብከፍተው description ማለት ያትችት እዚህ ጋር ምልክት አለች። እዚች ዳር ላይ የሆነች ቀስት ወይ ሽቅ ብላ አሳያችሁ። እዚች ጋር ቀስት ምልክት አለች። ይችን ቀስት ምልክት ስትነኳት ነው description ኑን የምታገኙ። ስለዚህ እኔ አሁን ነካዋትኝ። ስነካት ያት እዚህ subscribe for more የምትላለች። Subscribe for more ብዬ የማስቀምጠው ወይ ማንኛውም ሰው የሚያስቀምጠው ለሌሎች ቪዲዮዎችም subscribe ብታረጉ ወይም ደግሞ ቪዲዮውን ብትከታተሉት መልካም ነው ብሎ advice እንደማድረግ ነው። ስለዚህ የዚህን ቪዲዮ description እንትን link ማስቀምጥላችሁ subscribe for more ከምትለዋ እዚች አካባቢ ይሆናል ማለት ነው። በቀጥታ እዚች አካባቢ ያስቀምጥላችኋለሁ። ከዛ ኮፒ አይደረግላችሁም፣ ግን እያያችሁ ጽፋችሁ መውሰድ ትችላላችሁ። ወይ ደግሞ link ስለሆነ ስትጫኑት በቀጥታ አስፈንጥሮ ይዟችሁ ወደ ጉግል ይሄዳል። ከዛ ከጉግል ላይ ኮፒ ማድረግ ትችላላችሁ። በተረፈ እንግዲህ ለሁላችን መልካም እድል ነው ምለው። በተለይ ደግሞ ገና ስራ ያልያዘ፣ ተመርቆ ቤተሰብ የተቀመጠ ካለ ችግሩን አውቃለሁና እንግዲህ እግዚአብሔር ይቅናችሁ፣ አይዟችሁ። ሁሉም አልፎ በስኬት ማንም ሰው ሳይቸገር የሚያልፍ የለም እና በስኬት አንድ ቀን ቀብረር ብላችሁ ሳፋሪኮም ልንገናኝ እንችላለን። Hopefully። ስለተከታተላችሁ በጣም ነው የማመሰግነው። ከቻላችሁና ፕሮግራሙ ከተመቻችሁ ዩቲዩቤን subscribe ብታደርጉልኝ እጅግ በጣም ደስ ይለኛል። አብራችሁ ስለነበራችሁ በጣም ነው የማመሰግነው። ደህና ሁኑ።